ከምር ማለት ነው። እና ደስ ብሎኛል። እንግዲህ ባለፈው ተጋብዤ ነበር። ትንሽ ሳል ስለነበረኝ ሊረብሽ ይችላል እና ወደዚህ ባዛውረው ይሻላል ብዬ ተነጋግረን ነው። እና ባለፈው የጠበቃችሁኝ ሰዎች እንግዲህ ይቅርታ መጠየቅ እፈልጋለሁኝ። ዛሬ ደግሞ እግዚአብሔር እንደፈቀደ እንግዲህ በጠዋት ብዙ ጊዜ አገልግዬ አላቅም እኔ፣ ምክንያቱም ቴዎሎጂ ይማራለሁ። አሁን ትንሽ break ላይ ስለሆነ ነው። በቅርቡ ተመልሰን እንጀምራለን። ሌሊት ስለምወጣ በጊዜ ነው ማርፈው። Class ደግሞ አይምሮዬ properly እንዲሰራ ማረፍ ስለሚገባኝ በጠዋት ተነስቼ እወጣለሁ እንጂ በጠዋት የማገልገል ልምድ የለኝም ብዙ። ከዛ አንጻር ነው። ስለዚህ መሀል መሀል ላይ ምናልባት ሳል ካስቸገረኝ ይቅርታ ጠይቃለሁ አስቀድሜ። ከዛ በተረፈ ለዛሬ የሚሆነውን መንፈስ ቅዱስ የሰጠኝን መልእክት ከእናንተ ጋር እካፈላለሁ። እግዚአብሔር ደግሞ በዚህ የዕለት ቃል ሕይወታችንን እንደሚባርክ ፍጹም እምነቴ ነው። እግዚአብሔር ጸጋ እዚህ ካላችሁት ወንዶችና ሴቶች ልጆች ሁሉ ጋራ ይሁን። በመካከላችን በቃል ይሁን በስራ ይሁን የሚሆነው ሁሉ ጌታ ክብሩን እንዲወስድ አሳልፈን ለእሱ እንሰጣለን። ተባረኩ። እሺ፣ ጌታ ቢፈቅድ ለአንድ 30 ደቂቃ ከእናንተ ጋር ቆያለሁኝ። ዛሬ ትምህርት ነው ወደ እናንተ ይዤ የመጣሁት። ወቅቱ ላይ በጣም አስፈላጊ የሆነ ከእግዚአብሔር ጋር የምንተላለፍበት አንድ ርዕሰ ጉዳይ ላይ እግዚአብሔርን ቃል ብንካፈል መልካም መስሎ ይታየኛል። ስለዚህ ለትምህርታችን የወሰድነው ርዕስ የድምፁ ሕይወት የሚል ነው ማለት ነው። የድምፁ ሕይወት እና መነሻ የምናደርገው ቃል ደግሞ የዮሐንስ ወንጌል ምዕራፍ 10 ቁጥር 4 ላይ ያለውን ነው። ስለዚህ መሀል መሀል ላይ ምናልባት ጥቅስ መጠቅስ ከሆነ የምትችሉ ሰዎች ጥቅሱን ከታች ብታኖሩ ለሚሰሙ ሰዎች ደግሞ አመቺ ሊሆን ይችላል። የዮሐንስ ወንጌል ምዕራፍ 10 ቁጥር 4 ላይ ያለውን ቃል እኔ ከፍ ብዬ ከቁጥር 1 ጀምሮ ባነበው ሙሉ ሀሳቡን ማግኘት እንድንችል ስለሚያደርግ እንደዛ አነባለሁ። እሺ። እውነት እውነት እላችኋለሁ ወደ በጎች በረት በበሩ የማይገባ በሌላ መንገድ ግን የሚወጣ እርሱ ሌባም ወንበዴም ነው። በበሩ የሚገባ ግን የበጎች እረኛ ነው። ለእርሱ በረኛው ይከፍትለታል፣ በጎቹም ድምፁን ይሰሙታል። የራሱንም በጎች በየስማቸው ጠርቶ ይወስዳቸዋል። የራሱንም ሁሉ ካወጣቸው በኋላ በፊታቸው ይሄዳል። በጎቹም ድምፁን ያውቃሉና ይከተሉታል። ከሌላው ግን ይሸሻሉ እንጂ አይከተሉትም፣ የሌሎችን ድምፅ አያውቁምና። ኢየሱስ ይህን ምሳሌ ነገራቸው፣ እነርሱ ግን የነገራቸው ምን እንደሆነ አላስተዋሉም ይላል። ለርዕሳችን የወሰድነው ቃል የምናገኝበት ክፍል ዮሐንስ 10:4 ቢሆንም ግን መጽሐፉን አጠቃላይ ምዕራፍ 10ን ማለት ነው ትንሽ ዳሰሳ ብናደርግበት ሙሉ ሀሳቡን ለማግኘት ለሕይወታችን የሚሆነውን ለመውሰድ ይጠቅመናል። ስለዚህ ዛሬ ከምንቆይበት የዚህ ትምህርት ወይም ከዚህ ትምህርት የምናገኘው መንፈሳዊ ትርፍ ምንድን ነው ካላችሁኝ፣ የእረኛችንን ድምፅ መለየት የምንችልበትን ነገር እናገኛለን። የምጠብቀው ነገር በሕይወታችን ውስጥ የእረኛችንን ድምፅ ቀዳሚ ማድረግ፣ መሪ ማድረግ በጣም አስፈላጊ መሆኑን እንድንረዳ ያደርገናል ብዬ አምናለሁ ማለት ነው። ስለዚህ ይህ መጽሐፍ እንግዲህ የጻፈው ዮሐንስ ወንጌላዊ እንደሆነ ይታመናል። ከሶስቱ ወንጌላት ወይም የ Synoptic Gospels፣ ተመሳሳይ ወንጌላት የሚባሉ ከማቴዎስ ወንጌል፣ ከማርቆስ ወንጌል፣ ከሉቃስ ወንጌል በጣም ለየት ያለ በጥልቅ የነገረ መለኮት ይዘቱ የሚጠቀስ መጽሐፍ ነው የዮሐንስ ወንጌል ሁላችሁ እንደምታውቁት። ጸሐፊው ደግሞ የያዕቆብ ወንድም የዘብዴዎስ ልጅ ዮሐንስ ነው።
እና ጸሐፊው ራሱን ጌታ የሚወደው በማለት ራሱን ይጠራል። የዮሐንስ ወንጌል ምዕራፍ 21 ቁጥር 20 ላይ እንደምናነበው ማለት ነው። የዮሐንስ ወንጌል የመጽሐፉ ዓላማ ምንድን ነው ስንል ሰዎች ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ እንዲያምኑና አምነው ደግሞ በስሙ ሕይወት ይሆንላቸው ዘንድ መሆኑም ተጽፏል። ያው በዚህ በዮሐንስ 20 ቁጥር 31 አካባቢ የምናገኘው እውነታ ነው ማለት ነው። ስለዚህ ዮሐንስ ወንጌል በጣም እጅግ የተወደደ መጽሐፍ ነው። እኔ በግሌ ዮሐንስን ወንጌል በጣም ማጥናት እወዳለሁ። ስለዚህ በዮሐንስ ወንጌል ላይ ኢየሱስ በስጋ የተገለጠ የእግዚአብሔር መልእክት ወይም ሎጎስ ሆኖ ተገልጧል። ዮሐንስ 1:1 እና ዮሐንስ 1:14 ስትመለከቱ ይህንን መረዳት ትችላላችሁ። እና uniqueness አለው ወይም ደግሞ ከሌሎቹ ከሶስቱ ወንጌላት ዮሐንስ ወንጌል አንድ በጣም የሚለይበት ነገር ምንድን ነው ስንል ሰባቱ እኔ ነኞችን እናገኛለን። በሶስቱ ወንጌላት ያልተጠቀሱ በዮሐንስ ወንጌል ግን የተጠቀሱ ኢየሱስ ራሱን እኔ ነኝ እያለ ያስተዋወቀባቸው ሰባት ዘይቤያዊ አገላለጦችን እናገኛለን። እና እነዛ አገላለጦች አሁን በዚህ ሰዓት ለመዘርዘር ባንችልም ግን እነዚህ ሰባቱ እኔ ነኞች ኢየሱስ በቅድምና የነበረ እግዚአብሔር መሆኑን በቀጥታ አመላካች ናቸው ማለት ነው። አመላካች ናቸው። ስለዚህ ዛሬ የምንማረው ዮሐንስ 10ም ኢየሱስ ራሱን መልካም እረኛ እኔ ነኝ ብሎ ያስተዋወቀበት ክፍል ነው። ስለዚህ ዮሐንስ 10 ኢየሱስ በአገልግሎቱ በሶስተኛው ዓመት ላይ በነበረው የዳስ በዓል ከዛም በኋላ ደግሞ ያስተማረው ትምህርት ወይም ኢየሱስ እንግዲህ በስጋ 33 ዓመት እንደቆየ እናውቃለን። 30ውን ዓመት preparation time ነው፣ ዝግ ዘመን ነው። ከዛ በኋላ ግን ከተጠመቀና በመንፈስ ቅዱስ ከተሞላ በኋላ እግዚአብሔር እሱን የላከበትን ዓላማ ለመፈጸም ታላቅ የሆነ አገልግሎት ውስጥ የገባበት እንደሆነ ታውቃላችሁ ሁላችሁ ማለት ነው፣ ታውቃላችሁ። ስለዚህ በሶስተኛው ዓመት በአገልግሎቱ ሶስተኛ ዓመት ከነበረው የዳስ በዓል በኋላ ያስተማረው ትምህርት እንደሆነ በግልጽ መረዳት እንችላለን ማለት ነው። መረዳት እንችላለን። በጣም የሚገርማችሁ ዮሐንስ 10ን ስናጠና እንዲህ ግልብ አድርገን ነው የምናየው፣ ወይም ደግሞ አጠቃላይ ዮሐንስ 10 ምንን ነው የሚያመለክተው ከተጻፈበት አውድ አንጻር ስንመለከተው ዮሐንስ 10 መሲሐዊ ምዕራፍ ነው። ብዙ የስነ መለኮት ምሁራን ደግሞ የእረኛው ምዕራፍ ብለው ነው የሚጠሩት። ስለዚህ የሚመጣው መሲህ በብሉይ ኪዳን ጊዜ በሙሴ በሕግ በነቢያት በትንቢት የተነገረለት መሲህ እረኛ እንደሆነ ተነግሯል። ትንቢት ማለት እግዚአብሔር ለሕዝቡ እረኛን እንደሚያስነሳ ተነግሯል በትንቢት። ለምሳሌ መዝሙር 23 ቁጥር 1ን ብታዩ፣ ትንቢተ ኢሳይያስ ምዕራፍ 40 ቁጥር 11ን ብታዩ፣ ትንቢተ ሕዝቅኤል ምዕራፍ 34 ቁጥር 23ን ብታዩ መሲሁ ያለውን ርኅራሄና ትጋት የተሞላውን ፍጹም ጥበቃውን ያመለክታል ማለት ነው። ስለዚህ አዲስ ኪዳንን የሚያጠኑ ሰዎች ዮሐንስ 10ን ሲያዩ እግዚአብሔር በብሉይ ኪዳን ለሕዝቡ እረኛን እንደሚያስነሳ፣ ታዳጊን እንደሚያስነሳ ለተናገረው ነገር ታማኝ መሆኑን ያመላከተበት ምዕራፍ ነው ብለውም ያምናሉ ማለት ነው። ይሄ የእረኛው ምዕራፍ ተብሎ የሚታወቀው የዮሐንስ ወንጌል ምዕራፍ 10 በ9ና በ11 መካከል ላይ ያለው እንደምታውቁት ኢየሱስ ምዕራፍ 9 ላይ ዓይነ ስውሩን ሰው ፈውሷል። ምዕራፍ 11 ላይ ደግሞ አልዓዛርን ከሙታን አስነስቷል። ስለዚህ ዓይነ ስውሩን በማብራቱና አልዓዛርን ከሙታን በማስነሳቱ መሃል የገባ ትምህርት ነው ማለት ነው። ትምህርት ነው። ለመግቢያ ያህል እነዚህን ካልኳችሁ ቀጥታ ወደ ምዕራፉ ሀሳብ ስንሄድ ዮሐንስ ምዕራፍ 10 ቁጥር 1 ላይ እውነት እውነት እላችኋለሁ ወደ በጎች በረት በበሩ የማይገባ በሌላ መንገድ ግን የሚወጣ እርሱ ሌባም ወንበዴም ነው ይላል። እንግዲህ ይህን ምዕራፍ እንድንረዳ አንድ ልጥለው የሚገባ መሰረት አለ። ያ መሰረት ምን መሰላችሁ? የእስራኤላውያንን የበግ ርቢ ምንነት መረዳት መቻል አለብን። የእስራኤላውያን የበግ ርቢ ወይም የበግ ጥበቃ ባህል የሚወረሰው ከፍልስጤማውያን እንደሆነ ታሪክ ይናገራል። እና ምንድን ነው የሚሆነው?
በተመሸጉ ግንቦች ውስጥ በጎች ያድራሉ። ማለት ድንጋዮች ተደርድረው እንደዚህ ክብ ሆነው በተሰሩ በድንጋይ በተደረደሩ ምሽግ ውስጥ ነው በጎች የሚያድሩት። እና በአንድ መንደር ውስጥ የተለያዩ የበግ ምሽጎች ወይም ደግሞ በረቶች ሊኖሩ ይችላሉ በአንድ መንደር ውስጥ። በጣም የሚገርማችሁ ነገር ደግሞ እያንዳንዳቸው በረቶች ወይም ደግሞ በድንጋይ የተመሸጉ የበግ ማደሪያዎች በር የላቸውም። በበሩ ላይ የሚቆመው ወይ ባለቤቱ ነው ወይ ደግሞ ባለቤቱ የሚቀጥረው በረኛው ነው ማለት ነው። እንደዛ ነው። ስለዚህ ባለቤቱ ከሆነ ባለቤቱ ራሱ ሲነጋ ሳር እንዲነጩ ውሃ እንዲጎነጩ ይወስዳቸዋል። በረኛው ከሆነ ደግሞ ሌሊቱን ሲጠብቃቸው ያድራል። ከምንድን ነው የሚጠብቃቸው ስንል ከሌባና ከወንበዴ ነው። በጣም የሚገርማችሁ ነገር ይሄ ሌባና ወንበዴ የሚለውን ቃል ግሪኩ ክሌፕተስ and thestes የሚል ነገር ይጠቀማል። በዛ ዘመን በጎችን የሚሰርቁ ሰዎች ነበሩ፣ ወይም ደግሞ ተደራጅተው ይሄ የቡድን ዘረፋ የሚፈጽሙ ነበሩ። እነዚህን ወንበዴዎች ይላቸዋል። ስለዚህ በጎቹ የሌባም የወንበዴም ስጋት ነበረባቸው። በረኛው በሩ ላይ ማደር የነበረበት ለዛ ነው። ስለዚህ ኢየሱስ ሲናገር እውነት እውነት እላችኋለሁ ወደ በጎች በረት በበሩ የማይገባ ይልና በሌላ መንገድ የሚወጣ እርሱ ሌባም ወንበዴም ነው በማለት በጎቹ በሕጋዊነት የሚጠበቁት ወይ በባለቤቱ ነው ወይ ደግሞ ባለቤቱ በሩ ላይ በሾመው በበረኛው እንደሆነ ግልጥ አድርጓል። በዛ ጊዜ ካለው ባህል ጋራ የተስማማ ነገር ነው ኢየሱስ እየተናገረ ያለው ማለት ነው። ከዛስ በኋላ በበሩ የሚገባ ግን የበጎች እረኛ ነው አለ። ሕጋዊ ነው ማለት ነው። ለእርሱ በረኛው ይከፍትለታል ይላል። አያችሁ፣ ኢየሱስ ይህን እየተናገረ ያለው ከፍ ያለ መለኮታዊ አጀንዳን ይዞ ነው። ለምሳሌ ኢየሱስ ክርስቶስ ሰው ሆኖ ወደዚህ ዓለም መጥቷል። ታውቃላችሁ፣ ወደ እስራኤል ገብቷል። በስጋ ተገልጧል። Incarnated God ማለት ነው። ኢየሱስ በስጋ የተገለጠ እግዚአብሔር ነው። ስለዚህ በረኛው ከፍቶለታል ይላል። በዚህ አመለካከት ውስጥ የስነ መለኮት ምሁራን በረኛ ተብሎ የተጠቀሰው ዮሐንስ መጥምቅ ነው ይላሉ። ገብቷችኋል? ምክንያቱም በበሩ የሚገባ ግን የበጎች እረኛ ነው ይልና ለእርሱ በረኛው ይከፍትለታል ይላል። ስለዚህ ኢየሱስ ሲመጣ ሕዝቡን በእውቀት እያዘጋጀ የጠበቀለት ዮሐንስ ከፍቶለታል። ምን ብሎ? ከኔ በፊት የነበረ ከኔ በኋላ የሚመጣ ብሎ አስተዋውቆታል። ከኔ በኋላ የሚመጣው እርሱ ከኔ በፊት ነበረና ከኔ ይልቅ የከበረ ሆኗል። እርሱ ሊልቅ እኔ ላንስ ይገባኛል። የዓለምን ኃጢአት የሚያስተሰርይ የእግዚአብሔር በግ እርሱ ነው እያለ ለኢየሱስ ክርስቶስ በር የከፈተ፣ እውቅናን የሰጠ፣ አገልግሎቱን ያስቀጠለ ዮሐንስ መጥምቅ እንደሆነ በዚህ ክፍል ላይ የስነ መለኮት ምሁራን ወይም የመጽሐፍ ቅዱስ አጥኚዎች ልላችሁ እችላለሁ ይህንን ነገር ይናገራሉ። ከዛስ በበሩ የሚገባ እሱ የበጎች እረኛ ነው አለና ለእርሱ በረኛው ይከፍትለታል ይላል። በጎቹም ድምፁን ይሰሙታል። አያችሁ፣ በጎቹም ድምፁን ይሰሙታል። የራሱንም በጎች በየስማቸው ጠርቶ ይወስዳቸዋል። የራሱንም ካወጣቸው በኋላ በፊታቸው ይሄዳል ይላል። ምን ማለት ነው? በጣም የሚገርማችሁ ነገር በዛ ጊዜ በዚህ በተመሸጉ ድንጋዮች ውስጥ የሚያድሩት በጎች፣ በበረት ውስጥ የሚያድሩ በጎች የእረኛቸውን ድምፅ ይለያሉ። በነገራችን ላይ ከፍየሎች ይልቅ በጎች የእረኛቸውን ድምፅ የመለየት ክህሎታቸው ትልቅ ነው። ስለዚህ ሌላ ልብስ ለብሶ ቢመጣ ወይም የእረኛቸውን ድምፅ ለማስመሰል ቢሞክር በጎች በባህሪያቸው ከእረኛቸው ድምፅ ውጪ የመከተል ልምምድ የላቸውም። በጣም ይገርመኛል ይሄን ነገር ሳስብ። ስለዚህ ኢየሱስ እዚህ መሰረት ላይ ቆሞ ነው የሚናገረው። አሁን ዮሐንስ መጥምቅ ከፍቶልኛል፣ መጥቻለሁ። ስለዚህ ለወገኖቼ እኔ ድምፄን እሰማለሁ፣ ከእኔ የኔ የሆኑት ይሰሙኛል ነው ኢየሱስ ያለው። ከእግዚአብሔር የተላኩበትን አጀንዳ በመረዳት ምን ይሉኛል? ይቀበሉኛል እያለ ነው። እኔ ደግሞ የራሴን በጎች አውቃለሁ፣ እወስዳቸዋለሁ ይላል። ምክንያቱም ዮሐንስ 1:12 ላይ ቀድሞ ምንድን ነው የሚለው? ወደ ገዛ ወገኖቹ መጣ፣ የገዛ ወገኖቹ አልተቀበሉትም። ለተቀበሉት በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው ይላል። እምነት ለሁሉ ስለማይሆን ከወገኖቹ ሁሉ አያምኑም። ለሚያምኑት ለእነርሱ ግን የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው ይላል። ስለዚህ አሁን ኢየሱስ ከፍ ያለ መለኮታዊ ሀሳብ ነው በዚህ ክፍል ላይ እያወራ ያለው። ወደኛም አውርደን ስንመለከተው ግን በጎቹ ድምፁን ይሰሙታል ሲል የእኛ ራሱ ሕይወት የሚመሰረተው እረኛችን ድምፅ ላይ ነው። ምክንያቱም በጌታና በእኛ መካከል ያለው ቁርኝት ወይም ደግሞ ህብረት ወይም መከተልና ማስከተል የሚመሰረተው ድምፁ ላይ ነው። ወይም ግልጽ ሳደርግላችሁ እረኛችንን በመከተል ያለው ነገር መሰረቱ የእረኛችንን ድምፅ መስማት ላይ ነው ልላችሁ ነው። አያችሁ፣ ድምፁ ላይ ነው በቃ ህይወታችን። ምክንያት በግ እኔ በጣም ይገርመኛል፣ ኑሮዋ የሚመሰረተው እረኛዋ ድምፅ ላይ ነው። እረኛዋ ድምፅ ላይ ነው። መከተሏ የሚመሰረተው እረኛዋ ድምፅ ላይ ነው። በግ ለራሷ የማታውቅ እረኛዋ የሚያውቅላት እንስሳ ናት። በግ ከእረኛዋ ድምፅ ውጭ ዋስትና የላትም፣ የህይወት ዋስትና የላትም። ስለዚህ ግዴታ መቀጠሏ እረኛዋ ድምፅ ላይ ስለሆነ ያለው የበግ መከተል የሚደገፈው የእረኛዋ ድምፅ ነው ማለት ነው። ለዛ ነው በጎቼ ድምፄን ይሰማሉ በማለት ኢየሱስ በእርግጠኝነት ይናገራል ማለት ነው። በነገራችን ላይ እኔ ወደ ገጠርም አካባቢ አልፍ ነበር የአባቴ ዘመዶች ጋርና ዝም ብዬ ሳይ ከበጎች ጆሮ የፍየሎች ጆሮ ነው ትልቅ፣ ግን የሚሰሙት ፍየሎች አይደሉም፣ በጎች ናቸው። በጎች ናቸው። በጎች በጣም የእረኛቸው ድምፅ ላይ ይመካሉ። የበጎች ሕይወት ፍጹም የመገዛት ሕይወት ነው። በነገራችን ላይ complete የሆነ commitment፣ complete የሆነ surrender፣ ፍጹም የሆነ መገዛትና መሰጠት ምሳሌው የሚገለጸው በበግ ነው ማለት ነው። እንዲሁም በሀገራችን ምን ይላሉ አባቶች? ጌታዋን የተማመነች በግ ላቷን ደጅ ታሳድራለች ይላል። እረኛዋን ድምፅ ተከትላ የምትሄድ በእረኛዋ ላይ የምትመካ በግ ብዙ ጊዜ ስጋት የላትም። ድምፁ ያለውን እረፍት፣ ድምፁ ያለውን ምሪት፣ ድምፁ ያለውን ሕይወት በግ ትረዳለች። ስለዚህ በግ የምትከተለው የእረኛዋን ድምፅ እንደሆነ ሁል ጊዜ ማወቅ ይኖርብናል ማለት ነው። ለዛ ነው ኢየሱስ ሲጀምር ታውቃላችሁ፣ እኔ በጣም የሚገርመኝ በዚሁ ምዕራፍ ቁጥር 1 ላይ ስታዩ ራሱ እውነት እውነት እላችኋለሁ ነው ያለው። እውነት እውነት እላችኋለሁ። ድምፁ እውነተኛ ስለሆነ ነው፣ የሚያሳርፍ ስለሆነ እኮ ነው። ኤፌሶን 4 ላይ እውነት በኢየሱስ እንዳለ ታውቃላችሁ ይላል። ሰይጣን እውነት እውነት እላችኋለሁ ማለት አይችልም። በነገራችሁ እውነት ውሸት እላችኋለሁ ነው የሚለው ሰይጣን። ውሸት ራሱን በሶስት መንገድ ነው የሚገልጠው። እንዴት ነው የሚገልጠው በሶስት መንገድ ካላችሁኝ፣ እውነቱን ውሸት ይላል፣ ወይ ደግሞ ውሸቱን እውነት ይላል፣ ወይም ደግሞ እውነትና ውሸቱን ይቀላቅላል። በእነዚህ በሶስት መንገድ ነው ሰይጣን የሚገለጠው። ኢየሱስ ግን እውነት ነው። ዮሐንስ 14:6 እውነት እኔ ነኝ ይል የለ፣ እውነት እኔ ነኝ እንዳለ ስለ ሲናገርም እውነት ነው። ሰይጣንስ እውነት በእርሱ ዘንድ ስለሌለ በሐሰት ስለቆመ እሱ ሲናገር ከልቡ ይናገራል፣ የሐሰት አባት ነው በማለት በዚሁ ዮሐንስ 8:44 ላይ እናገኘዋለን። ስለዚህ የሰይጣንን ድምፅ መከተል እውነትን እንድንርቅ ያደርገናል። የኢየሱስን ድምፅ ደግሞ መከተል እውነትን እንድንከተል ያደርገናል ማለት ነው። ለዛ ነው እውነት እውነት እላችኋለሁ ብሎ በዚህ ምዕራፍ ላይ ሲጀምር የምታዩት ማለት ነው። እና በጎቹ ድምፁን ይሰሙታል፣ የራሱንም በጎች በየስማቸው ጠርቶ ይወስዳቸዋል ይላል። እስቲ ይሄ በጎቹ ድምፁን ይሰሙታል የሚለው ክፍል ላይ አንድ ነገር በጣም ማስተዋል እፈልጋለሁ፣ ወይም ደግሞ ልነግራችሁ እፈልጋለሁ። ብዙ ጊዜ በግ ቅድም እንዳልኳችሁ ለራሷ የማታውቅ እረኛዋ የሚያውቅላት እንስሳ ስለሆነች አንዳንድ ጊዜ እንጣጥ እንጣጥ ስትል ዘለል ዘለል ስትል ገደሉ ሜዳ ይመስላታል እና ከበጎች መካከል ተለይታ ወደ ገደል የምትሄድ አንዳንድ በግ አትጠፋም። እና እረኛዋ ምን ይላታል? እሺ ይላታል። ተመለሽ ነው ያው እሺ በይ ነው። ስለዚህ ብትመለስ ቁስል ይቀልላታል። አይ እኔ እሄዳለሁ ብላ ገደሉ ሜዳ መስሏት ስትሄድ ገደሉ ውስጥ ገብተሽ ከምትሞቺ ገደሉ ጫፍ ላይ ተሰብረሽ በሕይወት ብትቀጥይ ይሻላል ብሎ በበትር ይመታታል። እግሯ ሊሰበር ይችላል፣ ግን ያነሳና ያቅፋታል፣ ይሸከማታል።
እግሯን በሸምበቆ ያስርና እንዳይከፋት ደግሞ አሞሌ ያለሳታል። በጣም የሚገርማችሁ አንዳንድ ጊዜ በሕይወት ውስጥ ድምፁ ስንተላለፍ እንደዚህ ነው የሚሆንብን እያልኳችሁ ነው። እንዲህ ነው የሚሆንብን። ለመሰበር ይሆንብናል። ከድምፁ ስንርቅ ለውድቀት ይሆንብናል፣ ለመተላለፍ ይሆንብናል። እና ክርስቲያን ድምፁ ሕይወቱን የሚመሰርተው እረኛው ድምፅ ላይ ነው ያልኳቸው ከዚህ የተነሳ ነው። እና እረኛው በትር ይዞ የወጣው እሷን ለመምራት ነው እንጂ እሷን ለመስበር አይደለም። ብዙ መሰበሮቻችን የምርጫ ውጤቶቻችን ናቸው ብዬ አስባለሁ። በሕይወት ውስጥ የፈለግነውን ነገር መምረጥ እንችላለን። የምርጫችንን ውጤት ግን አለመቀበል አንችልም። በነገራችን ላይ በደንብ ስሙኝ። እረኛው በትሩን ይዞ ሲወጣ እሷን የመምራት እንጂ የመስበር አይደለም። ግን ደግሞ ሲሰብራትም እሷን ሰብሮ የማስቀረት ሳይሆን እሷን የመመለስ ዓላማ ይዞ ነው ማለት ነው። ለዛ ነው መጽሐፍ ቅዱስ ሲናገር በመዝሙር 22 ቁጥር 1 እግዚአብሔር እረኛዬ ነው ካለ በኋላ የሚያሳጣኝም የለም ካለ በኋላ በለመለመ መስክ ያሳድረኛል፣ በዕረፍት ውኃ ዘንድ ይመራኛል፣ ነፍሴን መለሳት፣ ስለ ስሙም በጽድቅ መንገድ መራኝ ይላል። አያችሁ። ስለዚህ አንዳንድ ጊዜ በመንገዶቻችን በምርጫዎቻችን መካከል divine intervention አለ፣ መለኮታዊ ጣልቃ ገብነት አለ። እግዚአብሔር የእሱ ስለሆንን የመሰማሪያው በጎች ስለሆንን ጣልቃ እየገባ መንገዳችንን የማቅናት ወደ ትክክለኛው መንገድ የመምራት ኃላፊነት አለበት አይደል? ልክ ልጅ አባቱን ዘጠኝ አሁን እኛ እግዚአብሔር ላይ 911 አንደውልም፣ 911 እንደውላለን አንደውልም። ልክ የፈረንጅ ልጅ አባቱ ላይ 911 እንደሚደውል እግዚአብሔር ላይ 911 አንደውልም። አባት በልጆቹ ላይ ካለው መብት አንዱ ልጆቹ መቅጣት ነው። መቅጣት ስንል ዲሲፕሊን ማድረግ ማለት ነው። ልክ እንደዚሁ እግዚአብሔርም በሕይወታችን ላይ ካለው መብት አንዱ እኛን ቅርጽ ማስያዝ፣ ውበት መስጠት ነው። ስለዚህ ይህችን በግ ሲሰብራት የመስበሩ ዓላማ እሷን ከሕይወት የመመለስ ነው። ለዛ ነው ነፍሴን መለሳት። እንግሊዘኛው ምን ይላል? He restores my soul፣ ነፍሴን መለሳት ማለት ተሐድሶ ሰጣት ይላል። እንዴት ነው የሚሰጣት? የልቡን ሀሳብ በመንገር ነዋ፣ በማስተማር ነዋ። እግዚአብሔር በሽታ በመስጠት ሞት በመስጠት እንደዚህ ያስተምራል ብዬ አላምንም። መንፈሱን በመስጠት የመረጥነው መንገድ ትክክል አለመሆኑን በማሳየት ግን የመረጥነው ምርጫ ምን ያህል painful እንደሆነ በማሳየት ግን ያስተምረናል። ስለዚህ ይህቺን በግ በእግሯ ትሄድ የነበረች በግ ናት። በእግር መሄድ በግነት ነው። እግሯ ከተሰበረ በኋላ ግን ተነስታ በደረቱ ታርፋለች፣ ይሸከማታል፣ እንደሚጠቡ ትሆናለች። እንግዲህ ከክርስትና ብስለት ትወርድና እንደገና ሕፃንነት ይሆናል ማለት ነው። ሕፃን ነው ታዝሎ መሄደው ታቅፎ መሄደው ልጅ ነው። አያችሁ፣ ወደ ልጅነት ወደ አለማስተዋል ነው የምንሆነው። ግን ደረቱ ላይ ስለምናርፍ ደግሞ ወደ ልቡ ቀረብ ብለን የልቡን ሀሳብ እንማራለን። እንደዚህ አይነት ጊዜያቶች ምናልባት የክርስትናው ምድረ በዳ ሊሆኑ ይችላሉ። ግን እግዚአብሔር ወደ ምድረ በዳ ሲያመጣን አንዳንድ መሰበሮች ውስጥ፣ አንዳንድ ክፍተቶች ውስጥ፣ አንዳንድ ሀዘኖች ውስጥ የልቡን ሀሳብ ለልባችን እንደሚናገር መጽሐፍ ቅዱስ በግልጽ ይናገራል። ይሄ ኢሳይያስ ላይ ያለውን ቃል በነገራችን ላይ በጣም ነው የምወደው። አሁን ካልኳችሁ ሀሳብ ጋር ይህንን ቃል አብራችሁ አያይዛችሁ ብታዩት በጣም ነው ደስ የሚለኝ። ኢሳይያስ 40 ላይ እስቲ እናወጣ። መጽሐፍ ቅዱስ የያዛችሁ ሰዎች ኢሳይያስ 40 ቁጥር 11 ምን ይላል? በጣም የምወደው ቃል ይገርመኛል። ሳነበው ልቤ ይነካል። ምን ያህል የእግዚአብሔርን እረኝነትና ርኅራኄዊ አባትነቱን ርኅራኄዊ መሪነቱን የሚያሳይ ቃል ነው። እንደዚህ ይላል ኢሳይያስ 40 ቁጥር 11፣ መንጋውን እንደ እረኛ ያሰማራል፣ ጠቦቶቹን በክንዱ ሰብስቦ በብብቱ ይሸከማል፣ የሚያጠቡትንም በቀስታ ይመራል ይላል። አያችሁ፣ እንደ አቅማችን ነው። ስለዚህ ይሄ በብብቱ የሚሸከመን በቀስታ የሚመራን አቅማችንን ሁሉ የሚያሳድግልን መልካም እረኛ ነው። ስለዚህ እቺ በግ የነበረችው እንደ ጠቦት በደረቱ ትሆናለች፣ ይሸከማታል ማለት ነው። እና የልቡን ደግሞ እንደ ልቧ ያወራላታል። አያችሁ፣ በሸክም እንሆናል፣ ተሰብረናል፣ ግን ደረቱ ላይ ነን። በእግር ባንሄድም በሱ ላይ ነው የምንሄደው፣ ማለት በሱ ላይ ነው የምንደገፈው። ትምህርት እየወሰድን ነው። አዝሎን ነው፣ አቅፎን ነው ያለው። የልቡን ሀሳብ እየነገረን ነው። ኪሳራ አይደለም፣ ግን ትምህርት ላይ ነን፣ ትምህርት ላይ ነን። ስለዚህ ይህንን መረዳት መቻል አለብን። በሕይወቶቻችን ብዙ መሰበሮቻችን ድምፁን የመተላለፍ ውጤቶች ናቸው ብዬ ቅድም የነገርኳችሁ ከዚህ አንጻር ነው። የነገርኳችሁ ከዚህ አንጻር ነው። ስለዚህ በደንብ ድምፁን መስማት ላይ ትኩረት ማድረግ አለብን። የእግዚአብሔርን ድምፅ እንዴት ነው የምሰማው ብለው የሚጠይቁ ሰዎች አሉ። እንዴት ነው እኔ የጌታን ድምፅ የማውቀው ብለው የሚጠይቁ ሰዎች አሉ። የእግዚአብሔርን ድምፅ እኮ አንሰለጥነውም። የእግዚአብሔር ድምፅ ከእሱ ጋር ያለ ንብረት ውጤት ነው አይደል? በግ እረኛዋን ቀርባ የመከተሏ ውጤት ነው እረኛዋን የመስማቷ ውጤት። ለእረኛዋ ያላት ቅርበት መጠን ነው ድምፁን የመስማቷ አቅም። ድምፁን የምትሰማው ለእረኛዋ ያላትን ቅርበት ያህል ነው። ስለዚህ የህብረት ውጤት ነው። ተምራችሁ ሰልጥናችሁ አታመጡትም። ድምፁን ከለመድን መርካቶ መሃል እንሰማዋለን። ድምፁን ካልለመድንስ በር ዘግተን አንሰማውም። በር መዝጋት ስህተት ነው እያልኩ አይደለም። እሱ ግን የሚሰማው በተዘጋ በር ሳይሆን በተከፈተ ልብ ነው። ስለዚህ ሁልጊዜም ድምፁን ስለመስማት ስታስቡ ከእሱ ጋር ህብረት ስለማድረግ አስቡ። እግዚአብሔር ቅርብ ለሆኑት ነው የሚናገር። ለልባችን ቅርብ የሆነ አምላክ ነው። ደግሞ መንፈሱ በውስጣችን አኑሯል አይደል? በጎቼ ድምፁን ይሰሙታል ይላል። የኢየሱስ ድምፅ መንፈስ ቅዱስ ነው። በነገራችን ላይ የኢየሱስ ድምፅ ቃሉ ነው። እግዚአብሔር የሚናገረው መጀመሪያ በቃሉ ነው፣ ሁለተኛ በመንፈሱ ነው። መንፈሱ ያለ ቃሉ አይናገርም፣ ቃሉም ደግሞ ያለ መንፈስ ቅዱስ አይመራም። ስለዚህ የእግዚአብሔር ቃልና የእግዚአብሔር መንፈስ በሙላት ካለብን ለጊዜው ለሆኑ ነገራችን ሲያወራን መስማት እንችላለን። ለቃሉ ያለን ቅርበት፣ ለመንፈሱ ያለን ህብረት ድምፁን ለመስማት ቅርብ ያደርገናል ማለት ነው። አንዳንዶች ቃሉን ማንበብ አይወዱም፣ ግን የእግዚአብሔርን ድምፅ ይፈልጋሉ። የእግዚአብሔርን ድምፅ ይፈልጋሉ። Paradox ነው፣ አይሆንም። ቃሉን እየሸሸን የእግዚአብሔርን ድምፅ እየፈለግን እንዴት ይሆናል? አያችሁ፣ even መንፈስ ቅዱስ እንኳን በውስጣችን ካለው ቃል ነው የሚነግረን፣ በውስጣችን ካለን ቃል ነው የሚመራን። ይሄ እውነት ነው፣ እውነት ነው። ይሄ ለእኔ ካለው ወስዶ ይነግራችኋል እንዳለ ኢየሱስ ቃሎቹን ይሰጠናል። መንፈስ ቅዱስ ደግሞ የሰጠንን ቃል መንፈስ ቅዱስ ያበራልናል። ለጊዜው ለሆነው ነገራችን ሁሉ በመንፈሳችን በኩል እግዚአብሔር ቃሉን መናገር ይችላል። ስለዚህ ሁል ጊዜ በቃሉ መሞላት፣ በመንፈሱ መሞላት፣ እነዚህ ሁለቱ መሰረታዊ የክርስትና ግዴታዎቻችን እንደሆኑ ማወቅ መቻል ይኖርብናል ማለት ነው። እና በጣም ግላዊ ነው። ድምፁን የመስማት ነገር በጣም ግላዊ ነው። ሆሴዕ ምዕራፍ 6 ቁጥር 1 እስከ 3 ይህንን ነገር ያሳየናል። ምን ይላል? እርሱ ሰብሮናል ይላል። ልክ ይችን በግ እረኛዋ እንደሚሰብራት እርሱ ይጠግነናል፣ እርሱ መትቶናል፣ እርሱ ይፈውሰናል፣ በሶስተኛው ቀን ያስነሳናል አለ። አያችሁ፣ በሶስተኛው ቀን ያስነሳናል ይልና ከዛ በኋላ እንወቅ ይልና እግዚአብሔርን እናውቅ ዘንድ እንከተል። እንወቅ፣ እግዚአብሔርን እናውቅ ዘንድ እንከተል። እንደ ማለዳ ብርሃን እንደ መጨረሻውም ዝናብ ይመጣል ይላል። ስለዚህ እንወቅ ይልና እናወቀውም ዘንድ ደግሞ እንከተል። ስለዚህ እግዚአብሔርን እያወቅነው የምንሄደው ገብቷችኋል? በተከተልነው መጠን፣ በቀረብነው መጠን፣ በተነካካነው መጠን ነው እየተረዳነው የምንመጣው። እንወቅ ይልና ደግሞ እናውቀው ዘንድ ይላል። ታውቆ አያልቅም። በክርስቶስ ኢየሱስ ለዘላለም ሕይወት እግዚአብሔርን ታውቀነዋል። ግን መንፈስ ቅዱስ ደግሞ ወደ እውነት ሁሉ እየመራ ስለ እግዚአብሔር በጥልቀት ይገልጥልናል ማለት ነው። ያ ነው መከተል ምላችሁ፣ ያ ነው ህብረት ምላችሁ፣ ያ ነው መነካካት ምላችሁ። በዚህ ውስጥ ደግሞ እግዚአብሔር ይሰብራል። ሰው ሲሰብር በነገራችን ላይ አይሆንም። ሰው እየጠገነ ይሰብራል፣ እግዚአብሔር ግን እየሰበረ ይጠግናል። ሰው እየፈወሰ ይመታል፣ እግዚአብሔር ግን እየመታ ይፈውሳል። የሰው ነገር ሲያልቅ አያምርም፣ እግዚአብሔር ግን ፍጻሜን በውበት ያመጣል። እግዚአብሔር በሕይወታችን ውስጥ ያሉ መሰበሮችን በሙሉ ለትምህርትና ለበረከት ለሕይወትና ለመታነጽ ነው የሚያደርግልን ማለት ነው። It's all about fellowship። መጽሐፍ ቅዱስ በዚህ ክፍል ላይ እየነገረን ያለው በሆሴዕ ምዕራፍ 6 ቁጥር 1 እስከ 4 ድረስ እየነገረን ያለው ስለምንድን ነው ስንል ስለ ህብረት ነው ማለት ነው። በደንብ እንድትሰሙኝ እፈልጋለሁ። ድምፁ የህይወታችን መርህ ነው። በጣም የሚገርማችሁ መዝሙር 29 ቁጥር 44 ላይ የእግዚአብሔር ድምፅ በኃይል ነው፣ የእግዚአብሔር ድምፅ በታላቅ ክብር ነው ይላል። ኃይለኛ ነው የእግዚአብሔር ድምፅ። ህይወታችሁ ድምፁ መጥቶ ድምፁን ተከትላችሁ ኃይል ይሆንላችኋል። የእግዚአብሔር ድምፅ በታላቅ ክብር ነው። ድምፁን ተከትላችሁ ድምፁን ተከትለን ክብር ነው የሚሆንልን፣ ውርደት አይሆንብንም። ኃይል ነው የሚሆንልን፣ ድካም አይሆንብንም። ስለዚህ ሁል ጊዜ የእግዚአብሔርን ድምፅ መደገፍ አለብን። የድምፁ እንቅፋቶች ምንድን ናቸው? እስቲ የእግዚአብሔርን ድምፅ እንዳንሰማ የሚያደርጉንን አንዳንድ ነገሮችን እንናገር። የመጀመሪያው የግል ፍላጎቶቻችን። አንዳንድ እግዚአብሔርን መስማት የምንፈልገው እኛ ልንሰማ የምንፈልገውን ነገር ነው። እንደዛ ደግሞ አይሆንም። እንደ ራሱ ሲነግረን እንደ ራሳችን መስማት አይገባንም። በቃ በተሻለ ሲነግረን ባልተሻለ ልንረዳው አይገባም። እግዚአብሔር እሱ በሙሉ ፈቃዱ የነገረንን ነገር አሜን ብለን የመቀበል ክህሎት ሊኖረን ይገባል። ፍጹም ለእሱ ድምፅ የመገዛት አቅም ሊኖረን ይገባል። አስታውሳለሁ አንዴ ዱባይ ላይ ፓስተር ስራኝ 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 እያልኩ በጣም በጌታ ፊት ጸልይ ነበር፣ አለቅስ ነበር። አስታውሳለሁ የተወሰኑ ዓመታት በፊት ስራኝ፣ በቃ ጸሎቴ ስራኝ ስራኝ ነው እና ድንገት ግን አንድ ድምፅ ውስጥ የሰማውና በጣም ደነገጥኩ። በቃ ያ ድምፅ ከሱ እንደሆነ ተረድቻለሁ። እና ልጄ እኔ ከበደኝ አንተን መስራት ሳይሆን አንተን ማፍረስ ነው አለኝ። አያችሁ፣ ሊሰራ ሲፈልግ እግዚአብሔር በማፍረስ ነው የሚጀምረው። አንዳንድ ጊዜ መፍረስን አንፈልግም፣ ግን ስራኝ እንላለን እና ሊሰራን ከፈለግን ራሳችን እንልቀቅ ለሱ። ስለዚህ ከድምፁ እንድንተላለፍ የሚያደርገን አንዳንድ ጊዜ የግል ፍላጎቶቻችን ናቸው። ያዕቆብ 4:1 ደግሞ ጦርነት ከወዴት ይመጣል? በብልቶቻችሁ መካከል ከሚሰራ ከራሳችሁ ፍላጎቶቻችሁ ውስጥ አይደለምን ይላል። እና ድምፁን ተላልፈን ከእግዚአብሔር ጋር ጦርነት ውስጥ የምንገባው ከራሳችን ፍላጎቶች የተነሳ መሆኑን መጽሐፍ ቅዱስ ይነግረናል። ሁለተኛ ሌሎች ድምፆች አሉ። አንደኛ ዮሐንስ 2:16 ላይ ስለ ሌሎች ድምፆች ይናገራል። ዓለምንና በዓለም ያለውን አትውደዱ፣ በዓለም ያለው የስጋ ምኞት፣ የዓይን አምሮት፣ ስለ ገንዘብ መመካት ከዓለም ስለሆነ እንጂ ከአባት ስላልሆነ ማንም ዓለምን ቢወድ የአባት ፍቅር በውስጡ የለም ይላል። ስለዚህ ዓለማዊ ምኞት፣ ኃጢአተኝነት፣ ገንዘብን መውደድ፣ እነዚህ እነዚህ ነገሮች ከእግዚአብሔር ድምፅ ያግዱናል ማለት ነው። ሶስተኛ የሰው ትምህርት ማቴዎስ 15:9። ይሄ የሰው ትምህርት ማለት ምን ማለት ነው? በየቦታው አሁን እንዲያው እዚህ ላሉት እመክራለሁ። እውነት እንደ ፓስተር ባለፈውም ስለው ነበረ፣ ንጹሕ የእግዚአብሔርን ቃል የሚያገለግሉ ሰዎች መጽሐፍ ቅዱሳን ነው የሚያወራው እና ንጹሕ የእግዚአብሔርን ቃል ከሚቀዳበት ቦታ ብትቀዱ፣ የተገኘበት ቦታ የእግዚአብሔር ቃል አይወረስም። የተገኘበት ቦታ ማን እንደሆነ ምን እንደሚያስተምር ሳናረጋግጥ የዚህም እዛም መርገጥ እኔ በግሌ ትክክል ነው ብዬ አላስብም። ለምን መሰላችሁ? የተቀላቀሉ ሰዋዊ ትምህርቶች፣ ምድራዊ ትምህርቶች የኢየሱስ ክርስቶስን መምጣትን የማያስናፍቁ፣ እግዚአብሔርን መምሰል የማያስተምሩ ትምህርቶች በጣም ጥንቃቄ ሊደረግባቸው ይገባል። ይህን ያልኩበት ምክንያት ምንድን ነው? ማቴዎስ 15:9 አሁን በጠቀስኩት ክፍል ላይ ልክ ነሽ ቲጂ፣ በተገኘበት ቦታ አይበላም፣ አገኘው ብሎ ቢበሉት ይቸግር የለም ወይ ሲውጡት ብላለች ዘፋኛዋም። ዘፈን እንግዲህ ጥቅም ባይኖረውም ለእኛ መልእክቱ ጥሩ ነው። ስለዚህ ማቴዎስ 15:9 ላይ ምን ይላል ኢየሱስ ሲናገር? ይህ ሕዝብ አለ በልቡ ከኔ የራቀ ነው፣ በከንፈሩ ግን ወደ እኔ የቀረበ ነው፣ ወይም በከንፈሩ ይቀርበኛል፣ ልቡ ግን ከኔ በጣም የራቀ ነው ይልና ምክንያቱን ሲናገር በሰው ትምህርትና ስርዓት እየተከተለ በከንቱ ያመልከኛል ይላል። አላመለከም እንዳትሉት ያመልከኛል ይላል። አምልኳል እንዳትሉት ከንቱ ነው ይላል። ስለዚህ አምልኳችንን አጠቃላይ ለእግዚአብሔር ያለን መገዛትና የመሰጠት ህይወታችንን ከንቱ የሚያደርገው የሰው ትምህርትና ስርዓት ነው። የሰው ትምህርትና ስርዓት ደግሞ ንጹሕ ከሆነው ወንጌል በተቃራኒ የሚነገር የስጋ ሐሳብ ማለት ነው። ለዚህ ነው ሐዋርያው ጳውሎስ በእግዚአብሔር እውቀት ላይ የሚነሳውን ከፍ ያለውን ሐሳብ እናፈርሳለን ይላል ማለት ነው። ስለዚህ ማፍረስ ነው እንጂ የሰውን ሐሳብ የሚገባው በሰው ሐሳብ መፍረስ አይገባም ማለት ነው። እና የሰው ትምህርት ሶስተኛው የጌታን ድምፅ እንዳንሰማ እንቅፋት የሚፈጥርብን ነገር ነው። አራተኛ ትኩረት ማጣት። ዕብራውያን 12 ቁጥር 1 ላይ እንግዲህ የሃይማኖታችን ጀማሪና ፈጻሚ ኢየሱስን ተመልክተን ይላል። እንደገና ዕብራውያን 3:1 ላይ የሃይማኖታችን ሐዋርያና ሊቀ ካህን ኢየሱስ ክርስቶስን ተመልከቱ ይላል። ምን ማለት ነው? እንግዲህ በዚህ ዓለም ላይ ስንኖር ትኩረታችንን የሚወስድ ብዙ ነገር አለ፣ ታውቃላችሁ። ብዙ ብዙ ነገር ትኩረታችንን የሚወስድ ነገር አለ። ግን ትኩረት በጣም ይፈልጋል። የእግዚአብሔር ድምፅ ትኩረት ይፈልጋል። መንግስቱና ጽድቁን ፈልጉ ነው የሚለው። Prioritize የምናደርገው ወይም በህይወታችን ቅድሚያ የምንሰጠው ነገር የእግዚአብሔር ጽድቅና መንግስት መሆን አለበት ብዬ ነው የማስበው። ለድምፁ፣ ለቃሉ፣ ለመንፈሱ ቅድሚያና እውቅና ሰጥተን የምንኖርበት ህይወት ነው ክርስትና ለማለት ነው። እና ትኩረት ማጣት ከድምፁ ጋር እንድንተላለፍ ያደርጋል። የመጨረሻው አምስተኛው ከድምፁ ጋር እንድንተላለፍ የሚያደርገን የዚህ ዓለም አምላክ ነው። ሁለተኛ ቆሮንቶስ 4:4 የ spiritual warfare፣ መንፈሳዊ ጦርነት አለ። ከድምፁ እንድንተላለፍ ድምፁን በመበረዝ፣ ድምፁ እንዳይደርሰን በመዋጋት፣ በመሸንገል፣ እውነትን በመሸቀጥ፣ በማታለል በዚህ ዓለም ላይ ያለው የአመፅ ሚስጥር ይሰራል። ስለዚህ እነዚህ አምስቱ ነገሮች የግል ፍላጎቶቻችን፣ ሌሎች ድምፆች፣ የሰው ትምህርት፣ ትኩረት ማጣትና የዚህ ዓለም አምላክ ብዙ ጊዜ ከእግዚአብሔር ድምፅ እንድንተላለፍ የማድረግ አቅም አላቸው ማለት ነው። ወደ ዮሐንስ ወንጌል ምዕራፍ 10 ስንመለስ እንግዲህ በጎቼ ድምፄን ይሰማሉ የሚለውን ክፍል እንዲህ ልንረዳው እንችላለን። ከዛስ በኋላ የራሱንም በጎች ካወጣቸው በኋላ በፊታቸው ይሄዳል ይላል እና እረኛ ሁሌ ከፊት ነው መቅደም ያለበት። ቅዱሳን፣ በሀገራችን እረኛ በበትር ነው የሚያምነው። በዕብራውያን ባህል ግን እረኛ በፍቅር ነው የሚያምነው። እረኛ ከፊት ነው የሚሄደው በዕብራውያን ባህል። የእኛ እረኛ ግን ከኋላ ነው፣ በእርግጫ ነው የሚያምነው፣ በበትር ነው የሚያምነው። ስለዚህ እኔ እረኛ በፍቅር መሪ በበትር ያምናሉ እላለሁ። የሆነ ሆኖ ግን በጎቹ ድምፁን ያውቃሉና ይከተላሉ፣ ሌላው ግን ይሸሻሉ እንጂ አይከተሉትም የሚለው ነገር ይባርከኛል። የሌላውን ድምፅ የማናውቅበት መጠን ነው የኢየሱስን ድምፅ የምናውቅበት መጠን። በደንብ እንድሰሙ ይፈልጋሉ። የሌላውን ድምፅ የማናውቅበት መጠን ነው የኢየሱስን ድምፅ የምናውቅበት መጠን። ስለዚህ እርሱን የመከተላችን መጠንም ድምፁን የማወቃችን መጠን ነው ማለት ነው። በቃ አለቀ። ይሄን ነው ይከተሉኛል ኢየሱስ። በጎቹ ድምፁን ያውቃሉ፣ ይከተሉታል። ከሌላው ግን ይሸሻሉ፣ አይከተሉትም በማለት በግልጽ የተናገረው ማለት ነው። እና ይሄን ካለ በኋላ ሐዋርያት የተናገረውን አላስተዋሉም ይላል። እናንተ ለምንድን ነው ያላስተዋሉት ስንል ያኔ ያው መንፈስ ቅዱስ ስላልተሞሉ አላስተዋሉትም፣ አልተረዱትም። ስለዚህ ኢየሱስ ነገሩን እንደገና በግልጽ የማስረዳት ግዴታ ነበረበት። ስለዚህ ከቁጥር 7 ላይ እንዲህ አላቸው፣ እውነት እላችኋለሁ እኔ የበጎች በር ነኝ አለ። I am the door of salvation፣ የመዳን በር ነኝ እያለ ነው። በሱ በርነት ወደ አይሁድ ሃይማኖት አይደለም የምንገባው፣ በእርሱ በርነት ወደ አብ ነው የምንገባው። ከኔ በፊት የመጡ ሁሉ ሌቦችና ወንበዴዎች ናቸው፣ kleptes and theftes ናቸው ማለት ፈሪሳውያን፣ አይሁዳውያን፣ ሰዱቃውያን እነዚህ በሙሉ ወንበዶችና ሌቦች ናቸው ይላል። ግን ሁሉም አይደሉም። ሐዋርያትም ከአይሁድ መካከል ነው የወጡት። እነ ኒቆዲሞስ ከፈሪሳውያን መካከል ነው የወጡት። እነ ቶማስ ከሰዱቃውያን ነው የወጡት። Hasty generalization አያስፈልግም። ግን ብዙዎቹ ከሱ በፊት የነበሩት በሙሉ የበጎች በር እንዳልነበሩ፣ ከሱ በፊት የመጡ ሁሉ ሌቦችና ወንበዴዎች ግን እንደነበሩ ይናገራል ኢየሱስ። ዳሩ ግን በጎቹ አልሰሟቸውም አለ። ምን ማለት ነው? አልሰሟቸውም፣ በጆሯቸው ምንም አልሰሟቸውም ሳይሆን እረፍት አልሰጧቸውም። አይሁዳዊውን የሰማ፣ ፈሪሳዊውን የሰማ፣ ሰዱቃዊውን የሰማ እረፍት አላገኘም ነው። መስማት ከእረፍት ጋር፣ መስማት ከመከተል ጋር ስለሚገናኝ፣ ምክንያቱም ምሳሌ 1:33 ላይ ድምፄን የሚሰማ ግን በእርጋታ ይቀመጣል ከመከራም ስጋት ያርፋል ይላል። ከድምፁ በኋላ ውጤት ስላለ፣ ስለዚህ እነዛን የሰሙ ሰዎች አላረፉም ሲል ኢየሱስ አልሰሟቸውም አለ እንጂ ጭራሽ አልሰሟቸውም ማለት አይደለም። በፈሪሳውያንና በሰዱቃውያን ስር ነው ህዝቡ ተይዞ የነበረው እውነት ለመናገር አይደል? ኢየሱስ እንዲሁም ፈሪሳውያንን ብሏቸዋል፣ ወይ አትገቡ ወይ አታስገቡ ብሏቸዋል። አለመግባት አለማመን ነው፣ አለማስገባት ደግሞ ምቀኝነት ነው። በእንደዚህ አይነት ነገር ህዝቡን ወጥረው ይዘዋል። በደንብ ስሙ። አለመግባት አለማመን ነው፣ አለማስገባት ምቀኝነት ነው። ወይ አትገቡ ወይ አታስገቡ ብሎ ኢየሱስ ወደዚህ በር ወይም እዚህ በር ላይ እንቅፋት እንደሆኑ ማቴዎስ 23 ላይ ግልጽ አድርጓል። ግን በጎቹ አልሰሟቸውም ሲል ለበጎቹ እረፍት አልሆኑም፣ ለበጎቹ መጽናናት አልሆኑም ማለቱ ነው እንጂ ጭራሽ አልሰሟቸውም ማለት አይደለም። ስለዚህ ኢየሱስ ምን አለ ደግሞ አጽንኦት ሰጥቶ በሩ እኔ ነኝ፣ በእኔ የሚገባ ቢኖር ይድናል፣ ይገባል፣ ይወጣል፣ መሰማሪያም ያገኛል ይላል። ስለዚህ ይህንን ክፍል ሳጠና እንዴት እንደተባረኩ ልነግራችሁ አልችልም። በእኔ የሚገባ፣ I'm the door of salvation ማለት ነው። እኔ በሩ እኔ ነኝ፣ በሩ እኔ ነኝ።
በእኔ የሚገባ ቢኖር ምን ይላል? ይድናል አለ። ስለ መዳን ነው እያወራ ያለው። ኢየሱስ የመዳን በር ነው። He the door of salvation። ይድናል አለና ከዛስ ይገባል አለ። ከዛስ ይወጣል አለ። ወዴት ነው የሚገባው? ወደ ዘላለም ሕይወት ይገባል። ከዛ ደግሞ ይወጣል አለ። ወዴት ነው የሚወጣው? ይሄ የዳነበትን እውነት ደግሞ ለጠፋው ዓለም ለመናገር ደግሞ ወደ ዓለም ይወጣል ማለት ነው። አያችሁ። ከዛስ መሰማሪያም ያገኛል አለ። ምን ማለት ነው መሰማሪያ ያገኛል ስንል ይሄ ታሪክ የሚያያዘው ከፍ ብሎ ካለው ምዕራፍ 9 ጋር ነው። Septuagint ወይም ሰባው ሊቃውንት የሚባሉት ናቸው። ምዕራፎቹን ሲከፋፍሉ 9ና 10ን የለዩት እንጂ by the way 10ና 9 የተያያዘ ምዕራፍ ነው። ስለዚህ 9 ላይ ደግሞ አይነ ስውር ሰው እንደነበር ኢየሱስ እንደፈወሰው፣ በእግዚአብሔር ልጅ ታምናለህን ሲለው በእግዚአብሔር ልጅ አምን ዘንድ እሱ ማን ነው ሲል ይሄ የሚናገርህ ነው ሲለው ጊዜ ሰገደለት ይላል። ኢየሱስ እግር ስር ሰገደ። የእግዚአብሔር ልጅ እንደሆንክ አምናለሁ ብሎ ማለት ነው የሰገደው። ከዛ ኢየሱስ ምን አለ? እኔ የማያዩ እንዲያዩ የሚያዩ እንዲታወሩ ወደዚህ ዓለም ለፍርድ መጣሁ አለ። የማያዩ እንዲያዩ የሚያዩ እንዲታወሩ ለፍርድ ወደዚህ ዓለም መጣሁ ሲል ፈሪሳውያን ደግሞ ደረሱ። ሰግዶ እያለ ድንገት እግሩ ላይ ድፍት ብሎ መጡ። ኢየሱስ ይህን ሲናገር ሰሙ። እኛ ዕውሮች ነን ወይ አሉ። ዕውሮች እንሆናለን ማን ነው ዕውሮች ነን ብትሉ ወይም ዕውሮች ብትሆኑ መልካም በሆነላችሁ ነበረ። ነገር ግን እናያለን ትላላችሁ፣ ኃጢአታችሁ ይኖራል አላቸው። እናያለን ትላላችሁ፣ ኃጢአታችሁ ይኖራል። ስለዚህ ይሄ ሰው የማየት እንጂ የማመን ችግር አልነበረበትም ማለት ነው። ፈሪሳውያንስ? ፈሪሳውያን የማየት ችግር የለባቸውም፣ የማመን ችግር ነው ያለባቸው። መንፈሳዊ ዓለም ላይ ደግሞ ዋጋ ያለው ማየት አይደለም ማመን ነው። ኢየሱስን በዓይነ ስጋቸው ያዩት ሁሉ አምነውታል ማለት አይደለም። ኢየሱስን ያመኑት ሁሉ ግን አይተውታል። አያችሁ፣ ማየት ማመን አይደለም፣ ማመን ነው ማየት። ስለዚህ ይሄ ሰው ስለሰገደ እንደገና በምኩራብ ላይ ያዳነ ማን ነው ሲሉት እኔ እውር እንደነበርኩ አውቃለሁ፣ አሁን እንዴት እንደሆንኩ አላውቅም። አንድ ሰው መጣ፣ እንዴት አለ ኢየሱስ እንደሆነ ሲያውቅ ንጹሕ መሆኑን ሲመሰክር ከምኩራብ አስወጡት ይላል። ወላጆች ሁሉ ጠርተው ይሄ ልጃችሁ ነው ሲሉ አዎ ሙሉ ሰው ነው እሱን ጠይቁት ብለው መመስከር ፈርተው፣ ግን ይሄ ሰው ያዳነው ኢየሱስ መሆኑን ስለተናገረ ከምኩራብ ወጥቷል። ከምኩራብ ወጥቷል ማለት መሰማሪያ የለውም ማለት ነው። ምኩራብ ገብቶ አያመልክ፣ መቅደስ ገብቶ መስዋዕት አያቀርብ፣ ከማህበረሰቡ ይገለላል፣ ከቤተሰቡ ይገለላል እና በቃ መሰማሪያ ያሳጡታል። ግን ኢየሱስ ምን አለ? በእኔ የሚያምን ወደ እኔ ይገባል አለ። ማለት ይገባል ወዴት? ወደ ዘላለም ሕይወት። ይወጣል ወዴት? ወደ ዓለም ሕይወትን ሊናገር፣ ወንጌልን ሊናገር መሰማሪያም ያገኛል። እኔ መሰማሪያ ሆነዋለሁ ማለት ነው። የበጎች መሰማሪያ እኔ ነኝ እያለ ነው ኢየሱስ። እኔም ብላችሁ አትጣሉ። ማን ነው ኢየሱስን ይዞ የተጣለ? ማን ነው እሱን ተከትሎ ያፈረ? በእውነት የሀገራችን ሰው ምን ይላል? መገፋት ጥሩ ነው፣ እምብዛም ሳይወድቁ የተገፉት ቆመው የገፉት ወደቁ አሉ። በስበት ሕግ ቢሆን ኖሮ ገፊዎች ይቆማሉ፣ ተገፊዎች ይወድቃሉ። በምህረት ሕግ ሲሆን ግን ተገፊዎች ይቆማሉ፣ ገፊዎች ይወድቃሉ። በተቃራኒ ነው የሚሰራው። ኢየሱስን ብሎ የወደቀ ማንም የለም እና ገፍተው ገፍተው ኢየሱስ እጅ ላይ ነው የጣሉት። ገፍተው ገፍተው ኢየሱስ እጅ ላይ ነው የጣሉን። አያችሁ። ስለዚህ ኢየሱስ በእኔ የሚያምን አለ ይገባል፣ ይወጣል፣ መሰማሪያም ያገኛል በማለት በጣም አስደናቂ ቃል ሲናገር ትሰማላችሁ ማለት ነው። ከዛስ በኋላ በጣም የምወደውን ቃል ይናገራል። ይሄ የዚህ ምዕራፍ climax ነው፣ ወይም የዮሐንስ ወንጌል ምዕራፍ ከፍታ የሚባለው ዮሐንስ 10:10 ነው። ኢየሱስ የመጣበትን ዓላማ ስለሚያስተዋውቅ ምንድን ነው የሚለው? ሌባው ሊሰርቅ ሊገድል ሊያርድ እንጂ ለሌላ ለምንም አይመጣም። እኔ ግን ሕይወት እንዲሆንላችሁ እንዲበዛላችሁ መጣው ይላል። እየጠቀለልኩ ነው ማለት ነው። ኢየሱስ ሕይወት እንዲሆንልንና እንዲበዛልን እንደመጣ መጽሐፍ ቅዱስ ይነግረናል። አንደኛ ቆሮንቶስ 1:31 ላይ ቤዛነት፣ ጽድቅ፣ ቅድስና የሆናችሁት በእርሱ ነው ይላል። የጸደቅነው፣ የተቀደስነው፣ የተዋጀነው በክርስቶስ ነው ይላል። እንደገና ደግሞ ሁለተኛ ጴጥሮስ 1 ምዕራፍ 1 ማለት ነው ከቁጥር 1 እስከ 4 ስታነቡ በመለኮቱ ኃይልና በገዛ ክብሩ ለሕይወትና እግዚአብሔርን ለመምሰል የሚሆነውን ሁሉ ሰጠን ይላል። ስለዚህ ለሕይወት እግዚአብሔርን ለመምሰል ለመዳን ሁሉ የሚሆነውን ሁሉ በክርስቶስ ሰጥቶናል። ኤፌሶን 1:3 ላይ ደግሞ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ ነው የሚለው። In every spiritual blessing፣ በመንፈሳዊ በረከት ሁሉ የባረከን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ ይላል። ስለዚህ በክርስቶስ ያለው የተካፈልነው የተቀበልነው ህይወት የተትረፈረፈ ህይወት ነው። እጥረትና ውጥረት ያለበት ህይወት አይደለም። ሃይማኖታዊ ልምምድ አይደለም። የሞቱ ሰዎች የፈበረኩት ፈላስፎች የተነተኑት ሃይማኖት አይደለም። የእግዚአብሔር ልጅ ሕያው የሆነው ከሙታን የተነሳው በእግዚአብሔር አብ ቀኝ ከፍ ከፍ ያለው ኢየሱስ ክርስቶስ የሰጠን ህይወት ነው። ሞቶ የሰጠን ህይወት ነው። ስለዚህ ክርስትና የተትረፈረፈ ሰላም፣ የተትረፈረፈ በረከት፣ የተትረፈረፈ ጽድቅ፣ የተትረፈረፈ ጸጋ፣ የተትረፈረፈ ደግነት፣ የተትረፈረፈ የዋህነት፣ የተትረፈረፈ ሰላም ያለው ህይወት ነው ማለት ነው። በክርስቶስ ይሄ ሆኖልናል። እኔ ህይወት እንዲሆንላችሁ እንዲበዛላችሁ መጣሁ። ሌባው ግን ሊሰርቅ፣ ሊያርድ፣ ሊገል እንጂ ለሌላ ለምንም አይመጣም። Vision ኑ ይሄ ነው። በቃ ሊሰርቅ፣ ሊገድል፣ ሊያርድ ነው፣ ሌላ ለምን አይመጣም ብሏል ኢየሱስ። እኔ ግን ህይወት እንዲሆንላችሁ ብቻ ሳይሆን ያ የሆነላችሁ ህይወት ደግሞ እንዲበዛላችሁ መጣሁ ይላል ማለት ነው። መልካም እረኛ እኔ ነኝ አለ ቁጥር 11 ላይ። መልካም እረኛ ነፍሱን ስለ በጎቹ ያኖራል። እረኛ ያልሆነው በጎች የእርሱ ያልሆኑ ሙያተኛ ግን ተኩላ ሲመጣ ባየ ጊዜ በጎቹን ትቶ ይሸሻል። ተኩላም ይነጥቃቸዋል፣ በጎቹንም ይበትናቸዋል። ተኩላ ይነጥቃቸዋል፣ በጎቹንም ይበትናቸዋል። ይነጥቃቸዋል ሲል ከበረት፣ ይበትናቸዋል ማለት በዓለም ማለት ነው። አያችሁ፣ እረኛው በበረት ይሰበስባል፣ ተኩላው ደግሞ ከበረት ይነጥቃል፣ በዓለም ይበትናል። አሁን የበጊቱ ጠላቶች እነማን ናቸው ካልን አንደኛ ምንደኛ፣ ሁለተኛ ሌባ፣ ሶስተኛ ወንበዴ፣ አራተኛውን ተኩላ ተብሎ ተገልጧል። ከእረኛችን ድምፅ በራቅን መጠን ጠላቶቻችን ብዙ ናቸው ማለት ነው። ጠላቶቻችን ብዙ ናቸው። አሁን ባነበብነው ክፍል ቁጥር 11 ላይ መልካም እረኛ ነፍሱ ስለ በጎቹ ያኖራል፣ እረኛ ያልሆነ በጎቹም የእርሱ ያልሆኑ ሙያተኛ ግን ተኩላ ሲመጣ ባየ ጊዜ በጎቹን ትቶ ይሸሻል የሚለው ክፍል ላይ ሶስት ነገሮች እንረዳለን። የመጀመሪያው ነፍሱን የሚያኖር እረኛ ነው ማለት ቤዛችን ኢየሱስ ነው ማለት ነው። ሁለተኛ እረኛ ቅጥረኛ አይደለም። ሶስተኛ ተኩላ ባየ ጊዜ ቅጥረኛው ይሸሻል ይላል። በጣም ይገርማል። ይሸሻል ይላል አይደል? እና መሸሽ ብቻ ሳይሆን ደግሞ ተኩላ ደግሞ በጎቹን ይነጥቃቸዋል፣ ደግሞ በዓለም ይበትናቸዋል ይላል ማለት ነው። እና ኢየሱስ ይህንን ትልቅ ዓላማ ከተናገረ በኋላ የእረኛውን ከሌቦችና ወንበዴዎች እንዲሁም ደግሞ ከምንደኛውና ከተኩላው የሚለይበትን quality ዎች ከተናገረ በኋላ መልካም እረኛ እኔ ነኝ፣ አብ እንደሚያውቀኝ እኔም አብን እንደማውቀው የራሴን በጎች አውቃለሁ፣ የራሴን በጎች ያውቁኛል በማለት አብ ወልድን የሚያውቀውን ያህል በጎቹ ኢየሱስ እንደሚያውቁት ኢየሱስም በጎቹን እንደሚያውቅ የህብረታችንን ጥልቀት ይተነትናል። ከዛ በኋላ ከዚህ በረት ያልሆኑ በጎች አሉኝ፣ እነርሱን ደግሞ ላመጣ ይገባኛል፣ ድምፄን ይሰማሉ፣ አንድ መንጋ ይሆናሉ፣ እረኛውም አንድ በማለት ከዚህ የሚላቸው አይሁዳውያንን ነው። ከዛ ከአይሁዳውያን ውጭ ደግሞ አሕዛብ የነበርነውን እኛን ወደዚህ መንጋ እንደሚያመጣ፣ ከዛ በመንጋ ውስጥ አንድ እንደምንሆን እረኛችንም እሱ አንድ እንደሚሆን ኢየሱስ predict ያደርጋል ማለት ትንቢት ይናገራል ማለት ነው። ስለዚህ ይሄ ከአይሁዳውያን ጋር ያለው መግቦትና ምሪት እኛንም ከአይሁዳውያን ጋር በአንድ አካል ቤተክርስቲያን ካደረገን በኋላ እኛን የሚመራበት መንገድና ትምህርት ስለሆነ ነው ከላይ ጀምሮ እኛን ይመለከታል ብዬ ያያያዝኩላችሁ ማለት ነው። ስለዚህ እረኛና በጎቹ መካከል ያለው ሕይወት ይህን ያህል ጥልቅ ነው። በጣም እንድንረዳ ስለምፈልግ ነው። ማጠቃለያ ማድረግላችሁ እንዲሁ ዝም ብለን አሳጥረን እንኳን እንመልከተው ብንል በዘጠኝ ነው የምንከፍለው። ይህንን ምዕራፍ እረኛው ከበጎቹ ጋር ያለው መስተጋብር በዘጠኝ ከፍለን ማየት እንችላለን። የመጀመሪያው ምንድን ነው ስትሉ 11 ላይ ወደ በጎቹ የሚመጣው ህጋዊ በሆነ መንገድ ነው። የእኛ ህጋዊ እረኛ ኢየሱስ ብቻ ነው። በኢየሱስ አስተዳደር ስር የመሆን መብት አለን። ለምን? እንዴ ሌባው ገብቶ ሊዘርፈን ነው፣ እሱ ግን ሊመራን ነው። ስለዚህ በእኛ ላይ ህጋዊ መብት ያለው ኢየሱስ እንደሆነ ለሌላው መሆን እንደማይገባን፣ ከእረኛችን ሸሽተን ከእረኛዎች ጋር መዋልና ማደር እንደማይገባን መጽሐፍ ቅዱስ በግልጽ ይነግረናል። ምዕራፍ 10 ቁጥር 1 ላይ በረኛው ይቀበለዋል ብሏል። ስለዚህ in proper way ነው የሚመጣው። ህጋዊ እረኛችን ኢየሱስ ነው።
ሁለተኛ አሁን እንዳልኳችሁ በረኛው ይቀበለዋል ይላል 10:3 ላይ። ሶስተኛ በጎቹን በስማቸው ይጠራል ይላል። ስማችንን ከነ ፀጉር ቁጥራችን የሚያቅን ኢየሱስ ብቻ ነው። By the way እኛ ራሳችን እንኳን አናቅም። አሁን እኔ ለራሴ ያውቃለሁ የምንለው 18 ሲሞላን እናታችን ሳትወልደን ከዘላለም የሚያቅን እረኛን ያለን ክብር ለስሙ ይሁን። ስለዚህ በጎቹን በስማቸው የሚጠራ ልክ የገጠር እረኛ ጥቁሪት፣ ቀንዲት፣ ጸጉሪት እያለ በጎቹን እንደሚጠራ ክርስቶስ ደግሞ በስማችን ይጠራናል። ክብር ለስሙ ይሁን። 10:3 ላይ። አራት በጎቹን ይመግባቸዋል ይላል። Nourish ያደርገናል፣ feed ያደርገናል። እሱ ነው የሚመግበን፣ መንፈሳችን የሚመግብ፣ አካላችን የሚመግብ፣ የህይወታችን የእንጀራችን ዋስትና ኢየሱስ ነው። ስለዚህ እኛ ለመብላት ለመጠጣት ብለን ጥቁር ፍየል እያረድን ሄድን የትም አናፈነድድም። ለጣዖት አንሰዋም። ማንንም የመግቦታችን nourish የሚያደርግ የሚመግበን የእንጀራችን ባላድራሻ ኢየሱስ መሆኑን ማወቅ መቻል አለብን። ዮሐንስ 10:7 ላይ የተገለጸው። አምስተኛ የመዳን በር ነው ብያቸዋለሁ። 10:7 ላይ የተገለጸው። ስድስተኛ የተትረፈረፈ ህይወት መሰረት ነው ብያቸዋለሁ። 10:10 ላይ የተገለጸው። ሰባተኛ በጎች የሚጠብቅ ነው፣ ከተኩላ የሚታደግ ነው። ግንባሩን ለጦር እግሩን ለጠጠር ሰጥቶ እንደሚዋጋ እረኛ ስለኛ ራሱን አሳልፎ የሰጠ ነው። 10 ከ11 እስከ 8 ይቅርታ፣ አዎ ከ11 እስከ 12 የምናገኘው ማለት ነው። ስምንተኛ ለበጎቹ ነፍሱን የሚያኖር ነው። ለበጎቹ ነፍሱን የሚያኖር ነው። ያው ታውቃላችሁ፣ በዚህ ዓለም ላይ በጎች ለእረኛቸው ነው የሚታረዱት። የእኛ እረኛ ግን ለበጎቹ ታረደ። ክብር ለስሙ ይሁን። እሱ ብቻ ለበጎቹ ነፍሱን አኑሯል። ዮሐንስ 10 11 13 ላይ የምናገኘው ነው። ዘጠነኛ በጎቹን አንድ ያደርጋል። አያችሁ፣ ከዚህ መንጋ ያሉትን አመጣለሁ አንድ ይሆናሉ ብሎ እንደተናገረ ማለት ነው። ስለዚህ እረኛው ለበጎቹ ምንድን ነው ስትሉ፣ አንደኛ በትክክለኛ መንገድ መጥቷል። በረኛው ይቀበለዋል፣ በስማቸው ይጠራቸዋል፣ በጎቹን ይመግባቸዋል። የመዳን በር ነው። የተትረፈረፈ ሕይወት መሰረት ነው። በጎቹን የሚጠብቅ ነው። ለበጎቹ ነፍሱን ያኖረ ነው። በጎቹን አንድ ያደረገ ነው ብለን እናመልከዋለን፣ ከፍ ከፍ እናደርገዋለን ማለት ነው። ስለዚህ ከድምፁ ሕይወት ላለመራቅ ሁል ጊዜ ራሳችንን ማሳልፈን መስጠት አለብን። ድምፁን በእያንዳንዱ የሕይወታችን ጉዳዮች ላይ የእግዚአብሔርን ድምፅ ከቃሉ የእግዚአብሔርን ድምፅ ከመንፈሱ grasp ለማድረግ ለመውሰድ ራሳችን አሳልፈን እንስጥ ማለት እፈልጋለሁ። እግዚአብሔር ጸጋ ከሁላችሁ ጋር ይሁን። ተባረኩ። ጥላኝ ተኝተህ ነው እንዴ ፓስተር?
አለው አለው አለው። ቃልዬ ጌታ ኢየሱስ ይባርክ።
አንድ መዝሙር
እንትን ምንድን ነው እቺ ማስታወቂያውን አይታታል? ቆይ እንዴ በቃ እሺ። ቃልዬ ጌታ ኢየሱስ ይባርክ። በጣም ድንቅ የሆነ መልእክት ነው። እንግዲህ በዚህ በ30 ደቂቃ 40 ደቂቃ ተጠቅመ ያስተላለፍከው በጣም ድንቅ መልእክት ነው። ይህም መልእክት ላልሰሙ ሰዎች እንግዲህ ዩቲዩብ ላይ ይጭናለሁኝ ቆርጬ እዛ ላይ ለሌሎች ሰዎችም share በማድረግ መልእክቱን ታስተላልፋላችሁ። በጣም ድንቅ የሆነ መልእክት ነው ያስተላለፍከው። እግዚአብሔር ዘመንህን ይባርክ። በጣም ደስ ብሎኛል። ምናልባት reflect ማድረግ የምችሉ ለማበረታታት ወንድማችንን መናገር የሚችሉ ሰዎች mic ኣችሁን ከፍታችሁ ብትናገሩ በጣም ደስ ይለኛል። በጣም sound የሆነ መልእክት ነው። እስከ መጨረሻው ደቂቃ ድረስ እየሰማሁኝ ነበረ። ቃልዬ ጌታ ኢየሱስ ይባርክ የኔ ወዳጅ። ደስ ብሎኛል ደግሞ ዛሬ እዚህ ቤት ውስጥ እንግዲህ ለሚጠባ